ፕሮግራም ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የተዘጋጀ ነው።
እያንዳንዳችን ለራሳችን የምንሰጠው በጎ ዋጋ፣ በጎ ፍቅር ሲደመር ነው የሀገር ፍቅርን የሚፈጥረው።
እኔ ሀገር ደግሞ ለእኔ ከዛም በላይ ረቂቅ ነው የሚሆነው፣ ከቤተሰብም በላይ ከራስም በላይ ነው።
ካንተ ነው የጀመረው። አየኸው፣ ረቂቅነቱን መረዳት።
ግለኝነትና ራስን መውደድ የሚለው ላይ በሁለቱም ላይ በጣም ትልቅ የሆነ ምሰሶ መሀሉ ላይ አድርገን ለይተን ሁለቱም ማወቅ አለብን።
የሀገር ፍቅር ወደ ተግባር ሲቀየር፣ መሬት ላይ ሲወርድ እኔ ነኝ፣ እናንተ ለእኔ የምትሰጡት ክብር፣ እናንተ ለእኔ የምትሰጡት መውደድ ጭምር ነው። እኔ ለእናንተ የምሰጠው ክብር፣ እኔ ለእናንተ የምሰጠው ዋጋ ነው።
እውነት በዚህ መንገድና በዚህ መነጽር ታሪካችንን ካየን የኢትዮጵያ ታሪክ ህዝቦችን ያራርቃል ወይስ ያቀራርባል?
ይህ ለምን የታሪኮቻችን የመወያያ ርዕስ፣ ለታሪክ ጸሐፊዎቻችን ብዕራቸውን የሚያተባ ሀሳብ ለምን አልሆነም?
ሀገሬን እወዳታለሁ ብለዋል እና ያደረጉት ነገር ምንድን ነው? ለሀገሩ እወዳታለሁ ካሉ ያበረከቱት አስተዋጽኦ አለ ወይም ፍቅሮን የገለጹበት መንገድ ምንድን ነው?
ጤና ይስጥልን ተመልካቾቻችን፣ በዛሬው የልቦና ውቅር ፕሮግራማችን ስለ ሀገር ፍቅርና ስለ ታሪክ ነው የምንነጋገረው። ታሪክን ከሀገር ፍቅር ጋር አስተሳስረን እንመለከተዋለን። ይህን ሀሳብ ደግሞ እንዲያናግሩን ረዳት ፕሮፌሰር መሰለ መንግስተአብን ጋብዘናል። ረዳት ፕሮፌሰር መሰለ በአዲስ አበባ ዩኒቨርሲቲ በመጀመሪያ ዲግሪያቸውን በቲያትር ነው የሰሩት። Masters ና PhD ያቸውን ደግሞ በ social work ሰርተዋል። አሁን በ social work ትምህርት ቤት ረዳት ፕሮፌሰር ሆነው እያገለገሉ ነው። ከዚህ በተጨማሪም በአዲስ አበባ ዩኒቨርሲቲ የተማሪዎች ዲን ሆነውም እየሰሩ ነው ያሉት። እሳቸውን በአክብሮት ጋብዙልኝ ወደ መድረክ። ጤና ይስጥልኝ። እንኳን ደህና መጡ።
እንኳን ደህና ቆየህ።
ቅድም ወደ መድረክ ከመግባታችን በፊት አንተ እያልክ አናግረኝ ብለሃል። ስለዚህ ለመነጋገር እንዲቀለን አንተ እያልን እንቀጥላለን። እናመሰግናለን በጣም ስለመጡ። እንዴት ነው ህይወት?
ደህና ነኝ፣ ምንም አይልም፣ እግዚአብሔር ይመስገን።
ስራ ጥሩ ነው? መልካም። ዶክተር ሀገርህን ትወዳለህ ወይ?
ያለምንም ጥርጥር።
እንዴት እንዴት ብዬ ልጠይቅ?
እንግዲህ ሀገርን መውደድ ራስን ከመውደድ ነው የሚጀምረው። ሀገርን መውደድ ቤተሰብህን ከመውደድ ነው የሚጀምረው። ሌላ የተለየ ተአምር የለውም። ራስህን የምትወድ ከሆነ ሀገርህን ትወዳለህ። ቤተሰብህን የምትወድ ከሆነ ሀገርህን ትወዳለህ። ምክንያቱም ራስህን ስትወድ መኖር ነው የምትፈልገው። መኖር ስትፈልግ ደግሞ ሀገር ያስፈልግሃል። በዚህ ምክንያት ሀገሬን እወዳለሁ።
አንድ ሰው ራሱን ከወደደ፣ ቤተሰቡን ከወደደ የሀገር ፍቅር አለው ማለት እንችላለን። ሙሉ ለሙሉ ሌላ የሚጠበቅበት ነገር የለም።
ራስህን ስለወደድክ ብቻ መኖር ትችላለህ ማለት አይደለም። ቤተሰብህን ስለወደድክ ብቻ መኖር ትችላለህ ማለት አይደለም። ለመኖር ግድ የሚሉ ነገሮች አሉ። ለመኖር የሚያስፈልጉን ነገሮች መስራት ይጠበቅብሃል። ያ ራሳችንን ለማኖር የምናደርገው ልፋት፣ ራሳችንን ለማኖር የምናደርገው ጥረት ቤተሰባችንን ለማኖር የሚተርፍ ይሆናል። ቤተሰባችንን ለማኖር የምናደርገው ጥረት ሀገራችንን ለማኖር የሚተርፍ ይሆናል ማለት ነው። ስለዚህ ይህ በፍቅር ነው መተሳሰር መቻል ያለበትኝ። ራስን የማናፈቅር ከሆነ ራስን መጥላትን ያስከትላል። ራሱን የሚጠላ ሰው ራሱን ለማኖር አይፈልግም፣ ራሱንም ያጠፋል ማለት ነው። ራሱን የሚያጠፋ ሰው ቤተሰቡንም ሊያጠፋ ይችላል። ቤተሰቡን የሚያጠፋ ሰው ሀገሩንም ሊያጠፋ ይችላል። እና በዚህ መንገድ ነው አጠቃላይ ፍቅር የሚለውን እሳቤ የምንረዳው።
ስለዚህ ወደ ሰፊው ነገር ከመሄድ በፊት ቅርብ ያለን ነገር ከመውደድ መጀመር።
ከዛ ካልጀመር እኔ rhetoric ዝም ብሎ አፈቀላጤነት ነው የሚመስለኝ። ስለ ሌሎች ብለን የምናደርገው ነገር ራሳችንን ከመውደዳችን የሚነሳ ነው። አሁን እዚህ ላይ ራስን መውደድ ሲባል በሌላው ላይ እየተረማመዱ ሌላውን እያጠፉ መሄድ ማለት አይደለም። ራሱን የሚወድ ሰው normally እንደዛም አያደርግም።
ይህ አሁን selfish የሚባለው ራስ ወዳድ የሚለው ቃል በራሱ አሉታዊ የሆነ አረዳድ ነው በአብዛኛው ሰው ውስጥ ያለው። እና አሁን አንተ እያልክ ያለው ራስ ወዳድነት ይሄ ህብረተሰቡ ከሚያስበው አሉታዊ ከሆነው የራስ ወዳድነት ሀሳብ በምንድን ነው የሚለየው?
መልካም። በመሰረቱ ራስ ምን ማለት ነው?
Sociologically speaking ሰው ግለሰብ የምንለው የማህበረሰብ መድብል ነው። ስኮት እንደሚለው ብዙ ጊዜ ይሄን እናገረዋለሁ። An individual is an individuated society። እኔ የምለው ነገር የእናንተ ነጸብራቅ መሆኔን የሚያሳይ ነው። እኔ ማህበራዊ መድብል ነኝ። አሁን የምነግራችሁ አሁን የምናገረውን ነገር ከማህበረሰቡ ያገኘሁት ነው፣ ከቤተሰቤ ያገኘሁት ነው። የሁለት ትልልቅ system ኦች ውህደት ነኝ እኔ። የአካላዊ ስርዓቴና የአእምሯዊ ስርዓቴ ውጤት ነኝ። አካላዊ ስርዓቴ በትልቁ አእምሯዊ ስርዓቴ ላይ የተመረኮዘ ነው። ልክ አእምሯዊ ስርዓቴ ሲነጠለው በድን ይሆናል። ልክ ሰው ሲሞት ሰው ከመባል ሬሳ ወይም አስከሬን እንደሚባለው ማለት ነው። ሰውን ሰው የሚያደርገው በትልቁ ይህ አእምሯዊ ስርዓቱ ነው፣ mind system ኡ ነው። ያ mind system ደግሞ ሶፍትዌር የምንለው በማህበረሰቦች እሴት የሚሰራ ነው። በማህበረሰቦች እሴት ዲዛይን የሚደረግ ነው። ሰው ሙሉ ሰው የሚሆነው when he is fully socialized፣ በማህበረሰብ አስተምህሮ ውስጥ ማለፍ ሲችል ነው። ያን ሳያደርግ ሲቀር የተሟላ ሰውነትን መላበስ ያቅተዋል፣ ይሳነዋል። ስለዚህ ሰውን የሚያፈርስ ስራ ያኔ መስራት ይጀምራል ማለት ነው። ስለዚህ ራስ ማለት የህብረተሰብ የማህበረሰብ ድምር መድብል ማለት ነው። ስለዚህ ራሴን ስወድ ራሴን እንድወድ ያደረገኝ ደግሞ ተፈጥሯዊ ተሰጥኦ አይደለም፣ ማህበረሰቡ የሰጠኝ ነው። መልሼ ማህበረሰቡን ነው እየወደድኩ ያለሁት ማለት ነው። ራስ መውደድ የሚለውን እኔ በዚህ መንገድ ብቻ ነው የምረዳው።
መልካም። ሀገራዊ ክስተቶች ይኖራሉ፣ መነጋገሪያ የሚሆኑ ባለፉት ጊዜያትም አሁንም ይከሰታሉ፣ ሁሌም የሚኖር ነው እና ብዙ ጊዜ ሀገራዊ ክስተቶች ሲኖሩ በታሪክም አሁንም ያ ክስተት የሚታይበት መንገድ፣ የሚተነተንበት መንገድ፣ ተጽፎም የሚቀመጥበት መንገድ በአብዛኛው ፖለቲካዊ ሲሆንና ማህበራዊ ትንተና ሲኖረው ምንድን ነው መሰረታዊ ልዩነቱ?
I think ጥያቄህ እንደገባኝ ማህበራዊና ፖለቲካዊ እይታዎች ተመጋጋቢ ናቸው። እንዳውም ምናልባት ብዙዎቻችሁ የምታውቁት ከሆነ ኦገስቶ ቦል ሁሉም ነገር ፖለቲካ ነው ይላል። የምንተነፍሰው አየር ሳይቀር ፖለቲካ ነው ይላል። ፖለቲካ የሚደረግንና የማይደረግን እንድትለይ፣ የሚባልና የማይባልን እንድትለይ ያደርግሃልም ይላልና ፖለቲካና ማህበራዊ ህይወት የተሳሰሩ ናቸው። ሰው ከአንድነት ወደ ሁለትነት ሲመጣ በመካከሉ መስተጋብሮች፣ ግንኙነቶች አሉ። ያን ግንኙነት ያን መስተጋብር የሚያራምድበት የሚያካሂድበት መንገድ በባህሪው ፖለቲካዊ ነው። አሁን ወዳልከው ጥያቄ በእኔ አረዳድ ስመለስ የሀገር ታሪክ በነገስታቶችና በመሪዎቻቸው ውክልና ታሪክ ሲታይና በራሱ በህዝቦች ታሪክ ደግሞ ሲታይ ልዩነት አለው ወይ በሚለው ልናየው እንችላለን ብዬ አስባለሁ።
አው እንደዛ መሆን ይችላል። በአንድ በኩል እኔ ላነሳው የፈለግኩት ብዙ ጊዜ ለምሳሌ ታሪክን እንደ አንድ ነገር ብንወስድ ፖለቲካው ሲባል ይሄ ስልጣን ላይ ያለው የመሪዎቹ ታሪክ፣ በእርግጥ የመሪዎቻችንንም ታሪክ በደንብ የጻፍን በደንብ የተረዳን አይነት ህዝቦች ነን ብሎ አፍ ሞልቶ መናገር ይከብዳል በራሱ፣ እሱም በራሱ ክፍተት ስላለበት። ግን አብዛኛው የታሪክ ትኩረታችን እዛ ላይ ይሆንና ሌላው አተያየት በሙሉ ይቀራል። ለምሳሌ ስለ አንድ ህዝብ፣ ስለ አንድ የሆነ ሀገራዊ ክስተት አድዋን እንኳን ብናነሳ የአድዋ ታሪክ ሁልጊዜ አእምሯችን ውስጥ የሚመጣው እዛ ጦርነት ላይ ስለነበረው ታሪክ እንጂ ከኋላ ስላለው የሴቶች ታሪክ፣ ከኋላ ስለነበረው የብልሃት ታሪክ፣ ሀሳቡ እዛ ውስጥ የነበረው የምግብ አሰራር ብዙ ነገር አለው ከጀርባ። እሱ ሁሉ ብዙ ጊዜ ትኩረታችን አይደለም፣ አልተጻፈምም፣ ብዙም አናተኩርበትም እነዚህ ሀሳቦች ላይ እና እሱ መጉደሉ የሆነ ያጎደለው ነገር አለ ወይ እዚህ ላይ አለመጠንከራችን?
እሱን ነው፣ አዎ፣ እሱን ነው እያልኩ ያለሁት። አህዳዊ ስርዓት እንደነበረ በብዛት ተጽፏል። በዚህ አህዳዊ ስርዓት ውስጥ ግን የኢትዮጵያ ህዝቦች ለረጅም ዘመናት እንዴት አብረው መኖር ቻሉ? አህዳዊነት ብዝሃነትን የሚያስተናግድ አይደለም። በመዋለድ፣ በምጣኔ ሀብታዊ፣ በማህበራዊ በመንፈሳዊ እሴቶች የአህዳዊነትን ድንበር ተሻግረው በእነዚህ ሰበዞች እንዴት መተሳሰር ቻሉ? ስርዓቱ በአንድ ነገር ብቻ የሚያምን ከሆነ ነገር ግን የባህል፣ የቋንቋ፣ የእምነት፣ የማንነት ልዩነቶችን ይዘው ቅድም ባልኳቸው ሰበዞች እንዴት መተሳሰር ቻሉ የሚለው ታች ያለ ቅድም እንዳልከው ህዝባዊ ታሪክ አለ ማለት ነው። በመደጋገፍ ስርዓት ላይ የተመሰረተ፣ በአበልጅነት የተመሰረተ፣ በጋብቻ የተመሰረተ፣ በሌሎች መዋዋሶችና መለዋወጦች የተመሰረተ፣ መለዋወጦች ባህል የተመሰረተ ሌላ ህዝባዊ ትስስር አለ ማለት ነው። ያ ታሪክ ብዙ ጊዜ የታሪክ ምዕራፎቻችን ርዕስ ሆኖ ሲወጣ፣ የታሪክ መጽሐፎቻችን ስም title ሆኖ ሲወጣ ብዙ አይታይም። ስለዚህ የሚያጎለው ነገር ይኖራል። በኢትዮጵያ ውስጥ የሚኖሩ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ያሉት የኢትዮጵያ ህዝቦች መልክዓ ምድራዊ ሁኔታቸው ሳይቀር፣ የኑሮ ዘይቤያቸው ሳይቀር፣ ጉስቁልናቸው ሳይቀር፣ ምቾታቸው ሳይቀር፣ ደስታና ሀዘናቸው ሳይቀር መበላለጥ ብዙ የማይታይበት ተመሳስሎ የበዛበት ለምን ሆነ? ምክንያቱም ጎን ዘመም ስርዓት ለኔ ለግለሰብ የሚገባኝ በታሪክ ሂደት ውስጥ ቢያንስ አንዱን መጥቀም ይኖርበታል። ቢያንስ አንዱን አካባቢ አጉልቶ ማውጣት ይኖርበታል። ያ ለምን አልሆነም? ሁላችን ለምን ከደሳሳ ጎጆ ውስጥ ወጣን? ሁላችን ለምን በጭስ አይናቸው ከሚያነባ እናቶች ተወለድን? የብዙዎቻችን ታሪክ ይሄ ይመስለኛል። ይሄ ተመሳስሎ ከየት መጣ ካልን ያልተጻፈ ሌሎች የህዝቦች ትስስር አለ ማለት ነው። ህዝቦቻችንን አስተሳስሮ ያቆየ ሌላ ህዝባዊ ታሪክ አለ ማለት ነው። ይህ ለምን የታሪኮቻችን የመወያያ ርዕስ፣ ለታሪክ ጸሐፊዎቻችን ብዕራቸውን የሚያተባ ሐሳብ ለምን አልሆነም? የከያኔዎቻችንን ምናብ የሚስብ ርዕሰ ጉዳይ ለምን አልሆነም? ይህ ለእኔ ጥያቄም ነው ማለት ነው። ጎን ዘመም ስርዓት መሆኑ የሚካድ አይደለም። አሃዳዊ ስርዓት እንዳሳለፍን የሚካድ አይደለም። በዛ ውስጥ የተፈጠረው ህዝባዊ መተሳሰርና ስብጥር ግን የራሱ ታሪክ አለው ባይ ነኝ። ምክንያቱም ያን promote የሚያደርግ ስርዓት አልነበረንም። እሱ ነው።
አንዳንድ ጊዜ እንደውም አንዳንድ ሰዎች ላይ ፍርሃት አለ። በቃ ይሄን ነገር ብንተወው ባናነሳው ብንተወው የሚል፣ ታሪካችንን በደንብ ብናቅ ሊያለያየን ይችላል፣ ሊያራርቀን ይችላል ብለው የሚያስቡ ሰዎች አሉ። ግን እውነት በዚህ መንገድና በዚህ መነጽር ታሪካችንን ካየን የኢትዮጵያ ታሪክ ህዝቦችን ያራርቃል ወይስ ያቀራርባል ብለህ ታስባለህ ዶክተር?
በመሰረቱ ያሳለፍናቸው ስርዓቶች ባህሪውን የስርዓቶቻችንን ባህሪ ካየን ብቻ ነው መቀራረብ እንደማንችል ሊያስፈራን የሚችለው። የህዝቦቻችን ታሪክማ ተቀራርበው ነው ያገኘናቸው። በመዋለድ በዘር ጭምር ተዋስበው ይህ ሁሉ ተመሳስሎችን ከየት መጣ ብለን ማሰብ መቻል አለብን። ተፈጥሮ የሰጠን የተክለሰውነት መመሳሰል ብቻ አይደለም ያለን፣ የባህሪ መመሳሰል አለን፣ የአስተሳሰብ መመሳሰል አለን፣ የስነ ልቦና መመሳሰል አለን። በመንፈሳችን የመሳሳብ እና የመዋሃድ ተመሳስሎ አለን። ይህንን በደስታችን ጊዜ ውስጥ ማየት እንችላለን። በሀዘናችን ጊዜ ውስጥ ማየት እንችላለን። በሌሎች ማህበራዊ ተራክቦቻችን ውስጥ ማየት እንችላለን። ስለዚህ ህዝቦቻችን የሚያቀራርብ ታሪክ ነገር ግን ያልተጻፈ የሚያቀራርብ ታሪክ እንዳላቸው እዚህ ላይ ያሳያል ማለት ነው። በድንገት just on the vacuum የተፈጠረ ውህደት እና ህዝባዊ ስብጥር አይደለም ያለን፣ ሂደት መስተጋብር የፈጠረው ነው። ሰዎች ከአንድ ቦታ ተነስተው ሌላ ቦታ ካልሄዱ መገናኘት አይችሉም። ምርት መለዋወጥ ካልቻሉ መገናኘት አይችሉም። እሴት መቀያየር ካልቻሉ በባህል መመሳሰል ሊፈጥሩ አይችሉም። ስለዚህ ከስርዓቶቻችን በታች ህዝቦች ይከውኑት የነበረ የትስስርና የአብሮነት ታሪክ እንደነበረ ለኔ ይገባኛል። በውስጥ የሚሰማኝ ስሜትም ያ ነው።
ሌላው የጋራ ስሜትን ፈጥረዋል ከሚባሉ ኢትዮጵያውያን በተለያየ ጊዜ ወራሪ ኃይል መጥቶ እነሱን አሸንፈን መሄዳችን ይሄ ያለመገዛት የነጻነት ስሜት የፈጠረው የጋራ የሆነ አመለካከት አለ። እዚህ ጋር ማንሳት የምፈልገው ጥያቄ እዛ ላይ መስዋዕትነት የከፈሉ ሰዎች አሁን ለዚህኛው ትውልድ የሀገር ፍቅር መሰረቶች ናቸው የሚል ሀሳብ ተደጋግሞ ይነሳል። እንዴት ነው መሆን የሚችለው? እዛ ጋር የተከፈለው መስዋዕትነት ለአሁን ላለው ትውልድ የሀገር ፍቅር መሰረት የሚሆነው እንዴት ነው?
የአሜሪካኖች አንድ አባባል አለ። ልጅ ማለት ልክ ልብህን አውጥተህ በእጅህ እንደመያዝ ነው ይላሉና ሳነበው የአሜሪካኖች አባባል ተባለ እንጂ እኔ ይሄ በትክክል የኛን ሀገር ማንነት የሚገልጽ ይመስለኛል። ለልጆች የምንሰጠው ራስን የማሳለፍ፣ ራስን አሳልፎ የመስጠት ባህላችን እንደ ቤተሰብም ስናየው ጠንካራ ነው። እናቶቻችን አይታችሁ ከሆነ ሊጎርሱ ያሉትን ነው በደረስን ጊዜ ካፋቸው ነጥቀው ለኛ የሚሰጡትና በአድዋ ጊዜ የተፈጠረው ያ ነው። ፍጹም ለትውልድ ሲባል ራስን አሳልፎ የመስጠት ስራ እንደተከናወነ የምናውቀው በጦር ከኛ በላይ ደርጅቶ የመጣውን የውጭ ኃይል በየትኛውም የአፍሪካ ሀገር አጋጥሞት የማያውቀውን ሽንፈት ተከናንቦ እንዲመለስ የማድረግ ኃይል የተፈጠረው ስለ ትውልድ ራስህን አሳልፎ የመስጠት ባህልም ባህሪም ጭምር በህዝቦቻችን ስለነበረ ነው። በሁሉም ቤተሰብ ተሳስፈው በሁሉም ቤተሰብ ዘንድ የገባ ታሪክ ስለሆነ እያንዳንዳችን በቤተሰቦቻችን ጭምር እየሰማነው ያደግነው ታሪክ እንዲሆን አድርጎታል። ስለዚህ የህዝብ ታሪክ መሆኑን የሚያሳየው ለአድዋ ታሪክ ባይተዋር የሆነ ትውልድ አለመኖሩ ራሱ አንድ ማረጋገጫ ነው ማለት ነው።
ይህ ሲባል ግን የመሪዎቹ ትልቅ አስተዋጽኦ መሪም ስለነበሩ ያ በሳል አመራር ባይኖር ደግሞ ይሄ ድል ስለማይመጣ የእነሱም ታሪክ ከዚህ በላይ በብስለት በጥልቀት መጻፍ አለበት የሚለውን ባለመዘንጋት።
እሱ በፍጹም የሚዘነጋ አይደለም። የተረሳው ነገር ላይ ማተኮር ስላለብን ነው እንጂ በየዘመኑ የነበሩ ነገስታቶቻችን ልክ ቅድም የምንለው ሀገራዊ ፍቅር የነበራቸው ለሀገር ሲሉ የሞቱ የተዋደቁ ናቸው። ብዙዎቹን ማንሳት እንችላለን። የእነ አፄ ምኒልክ፣ የእነ አፄ ቴዎድሮስ፣ የእነ አፄ ዮሐንስ ታሪክ ሌሎቹንም በቅርብ በቅርብ ያሉትን አነሳሁኝ እንጂ ለሀገር ያላቸውን ከፍተኛ ሚና የሚያሳይ ታሪክ የከወኑ ሰዎች ናቸው። እነ እቴጌ ጣይቱ ጨምሮ ማለት ነው። ያ እንዳለ ሆኖ እዚህ ላይ emphasize ግን ማድረግ የፈለግኩትኝ በዛ የታሪክ ዑደት ውስጥ ማን ነው በዛ የታሪክ ሂደት ውስጥ ሁሉም ህዝቦች የተሳተፉ መሆናቸውን እንደ ማሳያ አድርጌ የምወስደው ለ122 ዓመታት የሚተረክ ታሪክ እንዲሆን ያደረጉት ቤተሰቦች በመሆናቸው ጭምር ነው። ከታሪክ ባሻገር፣ ከታሪክ ጸሐፊዎች ባሻገር ታሪኩን ያዘለቁት፣ የአድዋን ታሪክ እየተረኩ ያዘለቁት፣ እዚህ ትውልድ ድረስ ያሰረጹት ቤተሰቦችም ጭምር መሆናቸው ነው። ስለዚህ ቤተሰብ ድረስ የወረደ ስነ ልቦናን የፈጠረ ማንነትን የፈጠረ ታሪክ ነው።
ብዙ ቅድመ አያቴ እዛ ጦርነት ላይ ተሳትፏል የሚሉ ሰዎችን ማግኘት ከባድ አይደለም። እኔ እንኳን ብዙ ሰዎች አጋጥሞኛል። ቅድመ አያቴ እንዴት በቅርብ ነው የሚያውቁት ታሪኩን እና ህዝቡ ጋር ያለ መሆኑን በደንብ የሚያሳይ ነው። ከዚህም በኋላ እየተተረከ የሚሄድ ትልቅ ጀብዱ እንደሚሆን እናስባለን። እዚህ ውስጥ ግን አሁን ቅድምም ጠቅሰዋል ዶክተር፣ አባቶቻችን እናቶቻችን አንድ ላይ ተደስተው ብቻ ሳይሆን አንድ ላይ ማዝነው፣ ብዙ ጊዜ እንደሚባለውም አንድ ላይ ሞተው፣ እንደውም ኢትዮጵያን በጣም ከሚያመሳስሏት ሁሉም ቦታዎች ላይ ቅድም ዶክተርም እንዳለው ድህነቱ ሁሉም ቦታ ላይ መኖሩ፣ ሁሉም አርሶ አደር ተመሳሳይ አይነት አሳዛኝና የድህነት ኑሮ ውስጥ መኖሩ አንድ ያደርገዋል። ሲራብም አንድ ላይ የሚራብ ህዝብ ነውና በመጥፎም በጥሩም ጊዜ በብዙ ውጣ ውረዶች አንድ ላይ ተሻግሮ እዚህ ደርሷል። የሆነ ጥሩ ደስ የሚል ኢትዮጵያዊነትን ገንብተውልን አልፈዋል አባቶችና እናቶች። አሁን ስለዚህ ዘመን እንምጣና የሀገር ፍቅርን በዚህኛው ዘመን ደግሞ እናስበው። ይሄ ዘመን እንደምናውቀው በጣም ውድድር የበዛበት ዘመን ነው። ግለኝነት በጣም እየገነነ ያለበት ጊዜ ነው። ከመተባበር ይልቅ ይበልጥ መወዳደርና መፎካከር ቦታ የሚሰጠው ጊዜ ነው። ጥሎ የማለፍ ጨዋታዎች በጣም በብዙ ደረጃ በዝተዋል እና እዚህ ውስጥ ቆሞ ሀገርን መውደድ እንዴት ነው የሚቻለው?
ዘመናቶች የየራሳቸው ባህሪ አላቸው። ዘመናችን የመሳሪያ ጦርነት ውስጥ ሳይሆን ሌላ ጦርነት ውስጥ ነው አሁን ያለው ዓለማችን። የቴክኖሎጂ ጦርነት ውስጥ ሂደህ የሰውን ሀገር በመውረር ሳይሆን ሀገርህን አልምተህ እንደ ሀገር ቆመህ ከሌሎቹ ጋር በ globalization ዓለም ውስጥ መሳተፍ መቻል፣ የ globalization ጎርፍ ጠራርጎ እንዳይወስድን እና የትም ቦታ ወስዶ ወፍ ዘራሽ እንዳያደርገን በሀገራችን ውስጥ በቅለን በሀገራችን ውስጥ ማፍራት እንድንችል የሚያስችለንን ሀገር መፍጠር ነው አሁን የሀገር ፍቅር ሊገለጥበት የሚችለው ማለት ነው። እኛ መፍሰስ ያለብን አሁን በዚህ ቱቦ ውስጥ ነው፣ በዚህ ቻናል ውስጥ ነው፣ በዚህ ቦይ ውስጥ ነው መፍሰስ ያለብን። አሁን ይህንን ካላደረግን ትላንት ያኮራንን ሕዝብ ማሳፈርም ጭምር ነው ባይ ነኝ። እችን ሀገር በሞታቸው አኑረዋል አባቶቻችን። እችን ሀገር ደግሞ እኛ ኑሯችንን በማሸነፍ ድህነታችንን በመግደል የኛ የልጅ ልጆች የሚኖሩባት ሌላ ኢትዮጵያን ደግሞ ማስቀጠል መቻል አለብን ማለት ነው። በእርግጥ የካፒታሊዝም ስርዓት ቅድም ወንድሜ ያነሳውን አላስፈላጊ የግለኝነት ስሜትን ዘርቷል። የካፒታሊስት ሀገሮች ይህንን መቋቋም የቻሉት ጠንካራ ሕጎችን በማቆም ጭምር ነው። የሕግ ተገዥነትና የሕግ የበላይነትን በማስፈን ጭምር ነው። ወደኛ ሀገር ስንመለስ በተናጥል ሌላውን ጎድተን በሌላው ጥቅም ላይ ተረማምደን ራሳችንን ተወዳዳሪ ሊያደርገን የሚችል መንገድ ሊኖረን አይገባም። ያንን መንገድም ልንከተል አይገባም። አንደኛ በባህል ደረጃ ከዚህ እሳቤ ውጭ ነው። ባህላዊ አስተዳደጋችን፣ ማህበራዊ ህይወታችንም በመሰጣጣትና በመረዳዳት ላይ የተመሰረተ እንጂ በመንጠቅና በመቀማማት ላይ የተመሰረተም አይደለም። ያን ስላደረግን ደግሞ ፈጥነን እናድጋለን ማለት አይደለም። እንደ ግለሰብ የምናከማቸው ነገር ሊኖር ይችላል። እንደ ሀገር ግን ከሌላው እየቀማን ድህነትን እያቀያየርን shift እያደረግን ነው እንጂ ያለነው እያደግን አይደለም ማለት ነው። የምንቀማ ከሆነ ተወዳዳሪ መሆን የሚቻለው የሌለ ነገርን ባለህ ነገር ላይ በመጨመር እንጂ ከሌላው በመቀማት አይደለም። ቅድም እንዳልኩት ተወዳዳሪነት እንደ ሀገር እንጂ እንደ ግለሰብ አይደለም። እንደ ሀገር ማደግ ካስፈለገ ደግሞ የሌላውን መቀማት አስፈላጊ አይደለም። ጥቅም ማለት ጥምህን አይደለም፣ ጥምህን ማቁረር ነው ጥቅም ማለት። ጥሜን ለማስወገድ ቺ ውሃ የምትበቃኝ ከሆነ ያንተን ለምን ሁለተኛውን እቀማሃለሁ? እንደ ግለሰብ ጥቅም ማለት ራብህን ማስታገስ ከሆነ አንድ ዳቦ በልተህ ራስህን ራብህን ማስታገስ የምትችል ከሆነ ሌላውን ከሌላኛው ወገንህ ለምን ትቀማለህ? ስለዚህ ጥቅም የሚለው እሳቤ በትክክለኛ መንገድ ልንበይነው ይገባል። ጥቅም ምንድን ነው? ጥቅም ማለት የተራበውን አብልተህ ሲጠግብ ማየት አይደለም? ራሳችንን የምናሳድገው በስጋ ነው ወይስ በመንፈስና በስነ ልቦና በአእምሮ ጭምር ነው? ከሌላው ቀምቶ የሚያድግ ሰው ስጋውን ሊያደልብ ይችላል። በስነ ልቦናውና በአእምሮ በመንፈሱ ግን ማደግ አይችልም። ቀማኛነት አእምሮን የሚያሳድግ አይደለም። ሁለቱ አይገናኙም። የተሟላ እድገት የምንለው ደግሞ በስጋ ማደግ ብቻ አይደለም፣ በመንፈስ፣ በስነ ልቦና፣ በአእምሮ ጭምር ነው። Bio psychosocial የሚለውን approach ማየት ትችላላችሁ። Bio psychosocial approach የነዚህ ሁሉ dimension ኖች integration ነው የሰው ልጅ እድገት የተሟላና ጤናማ የሚያደርገው። ንጥቂያ ባለበት ቦታ ሁሉ መጀመሪያ የተረበሸ ያልተረጋጋ አእምሮ ይፈጠራል። ያልተረጋጋ የተረበሸ አእምሮ ባለበት ሁሉ ደግሞ ሰላማዊነት አይኖርም ማለት ነው። ስለዚህ መንጠቅ ግለሰብንም ቢሆን ይጠቅማል ብዬ አላስብም እኔ።
መልካም ተመልካቾቻችን፣ የዛሬው ፕሮግራማችን በታሪክና በሀገር ፍቅር ላይ ነው አተኩሮ እየተወያየ ያለው። ረዳት ፕሮፌሰር መሰለ መንግስተአብ አብሮን ያለው። ተመልሰን እንመጣለን። አንድ ላነሳ የምፈልገው ሀሳብ እየተፎካከሩ መተባበር ይቻላል ወይ? እየተወዳደሩም ቢሆን መተጋገዝ ይቻላል?
አሁንም ጉዳዩ የሚሄደው ወደ እሳቤዎቹ ብያኔ ላይ ነው። ወደ concept ኦቹ conceptualization ነው የሚሄደው ማለት ነው። ትብብር ምንድን ነው? ውድድር ምንድን ነው? የምዕራቡን እንተወውና ወደ እኛ ሀገር ብሂሎች ስንመጣ አንድ የሚቆነጥጥ የሚያም የሚመስል ግን ደስ የሚል አባባል አለ። ምቀኛ አታሳጣኝ። የዚህን አባባል ፍልስፍና እንየው። ሰው እንዴት ከነገር ርቆ ከጸብ ሸሽቶ በሰላም መኖር ሲፈልግ ምቀኛ አታሳጣኝ የሚለው ብሂል ከየት መጣ፣ እንዴት ሊመጣ ቻለ የሚለው ማሰብ ይኖርብናል። አባቶቻችን ይህንን በደንብ አስተውለው የተናገሩት ብሂል ይመስለኛል። ምቀኛ የሚለው ተወዳዳሪ ማለት ነው። የሚወዳደርህ ሲኖር ትተጋለህ። የሚወዳደርህ ሲኖር ከመቀመጥ ይልቅ ትቆማለህ። ከመቆም ይልቅ ትሄዳለህ። ከመሄድም በላይ ትሮጣለህ ተሽለህ ለመገኘት። ተወዳዳሪ ምቀኛ በሌለበት ግን ሁሌም ብቻህን አንተ ብቻ ስለሆንክ ትተኛለህ። ከመተኛትም አልፎ ታንቀላፋለህ። እንቅልፍ ደግሞ ሞት ነው ሲበዛ። ካልተነሳ ሁሌም ከተኛ ሙተሃል ማለት ነው። ስለዚህ ተወዳዳሪ ማለት አንተን በተሻለ ደረጃ የሚያሳድግ፣ ፍጥነትህን የሚጨምር፣ በአሸናፊነትህ ላይ አስተዋጽኦ የሚያደርግ ማለት እንጂ አንተን የሚያጠፋ ማለት አይደለም። ስለዚህ ተወዳዳሪነትን፣ ተፎካካሪነትንና መተባበር በዚህ መንፈስ ካሰብነው የማይነጣጠሉ አብረው የሚሄዱ ናቸው ማለት ነው።
ትልልቅ ሀብታሞችን ዓለም ላይ ያሉትን በተለይ multi billionaire ኦችን አናግሮ እንዴት ነው ሀብታም መሆን የሚቻለው የሚል አንድ መጽሐፍ የጻፈ ሰው ካስቀመጣቸው 8 ነጥቦች አንደኛው serve ማድረግ፣ ሌሎችን ማገልገል፣ ማካፈል የሚለውን ሀሳብ አምጥቷል እና በዛ መንገድ ነው ትልልቅ ደረጃ ላይ የደረሱት እና ቢልጌትም ቢሆኑ ሌሎቹም ቁጥር አንድ ትልልቅ የዓለም ሀብታሞች። እና ይሄ ሀሳብ ያስማማል ወይ? እኔ ነው serve እየተደረገ የዓለም ሀብታም የሚኮነው?
እውነት ነው። ተፎካካሪ ከሌለ ያለንን ስኬት ብቻ ይዘን ለዘላለም ነው የምንኖረው። አንድ ስኬታችንን ብቻ እንዴት እንዳሳካነውም ጭምር ለማንም ሳንነግር እሷን ይዘን ከኖርን እኛም አንለወጥም፣ ተፎካካሪም የለንም ማለት ነው። ያንተን ስኬት ለሌላው ማካፈል ማለት ያንተን ስኬት የሚደግሙ ተፎካካሪዎችን ማፍራት ማለት ነው። ሌሎች ወደ አንተ status ወደ አንተ ደረጃ መምጣታቸውን ካወክ ደግሞ አዲስ ስኬት ለማምጣት ተግተህ ትሰራለህ፣ ሌላ አሰራርን ትቀይሳለህ ማለት ነው።
እናመሰግናለን ተመልካቾቻችን። የዛሬው ርዕሳችን ታሪክና የሀገር ፍቅር የሚል ነው። ዶክተር መሰለ መንግስተአብ አብሮን ያለው። ስንመለስ ወደ ተሳታፊዎቻችን ጥያቄዎች እናልፋለን።
ራስን መውደድ፣ ከዛ በኋላ ቤተሰብን፣ ከዛ በኋላ አገርን መውደድ፣ ራስን የማይወድ ሰው አገርን አይወድም የሚል ነገር አንስተው ነበር ዶክተር። እና ከዚህ ጋር ተያይዞ ምናልባት ግለኝነት የሚለው ነገርም የተዛባ አመለካከት በውስጣችን ላይ እንዲፈጥር ያደርጋል ብዬ አስባለሁ። ምክንያቱም ግለኝነት የሚል ከሆነ አንድ ሰው ለራሱ ጥቅም ብቻ እኔ ብቻ ልብላ፣ ለምሳሌ ተረት አለ ከዚህ ጋር ተያይዞ እኔ ከሞትኩ ሰርዶ አይብቀል አያ እንዳለችው ማለት ነው። እና ይሄ ነገር እኔ ተጠቅሜ እኔ ባለሁበት position ላይ እንደዚህ ሆኜ በዚህ አልፌ እንደዚህ ሆኜ ቤተሰቤን ብቻ ጠቅሜ እንዲሆን ከዛ በኋላ ያለው የራሱ ጉዳይ የሚል አይነት አስተሳሰብ ወጣቱም ላይ በአብዛኛው ሰው አስተሳሰብ ላይ እንዲኖር የሚያደርገው ሚና ከፍተኛ ነው ብዬ ስለማስብ ነውና ግለኝነትና ራስን መውደድ የሚለው ላይ በሁለቱም ላይ በጣም ትልቅ የሆነ ምሰሶ መሀሉ ላይ አድርገን ለይተን ሁለቱም ማወቅ አለብን።
ረዳት ፕሮፌሰር ያሉት አንዳንድ ነገር አለ። ምንድነው ሲገልጹ ያሉት? ሀገር ማለት ራስና ቤተሰብን መውደድ ይጀምራል። እኔ ደግሞ ምናልባት ያው chauvinist አታርጉኝና እኔ ሀገር ደግሞ ለእኔ ከዛም በላይ ረቂቅ ነው የሚሆነው። ከቤተሰብም በላይ ከራስም በላይ ነው። ብዙ ታሪኮችን ማየት እንችላለን፣ ከሀገር ውስጥም ከውጭም። አንድ የአሜሪካ ሰላይ ራሽያ ውስጥ ተይዞ በኤሌክትሪክ torture እየተደረገ አውጣ ሲባል እኔ ስለደበደባችሁኝ አላወጣም፣ አንድ የሻይ ብርጭቆ ስጡኝ፣ ሻይ ማለት በብርጭቆ ስጡኝና ከዛ እነግራችኋለሁ ሲላቸው ሻይማ ቀላል ነው ብለው ሲሰጡት ጠርሙሱን ሰብሮ ምላሱን ቆርጦታል። Pain ሲሆን እንዳይናገር ሚስጥሩ ማለት ነው። ራሱን ወደ ሀገራችን እንምጣ። እነ ቴዎድሮስ የሀገራችንን ክብር አንሸጥም፣ ተይዘን ሀገሬ ላዋርዳት አልፈልግም ብሎ ራሱን የሰዋ፣ እነ አብዲሳ አጋ ከፎቅ ላይ እየተወረወሩ ብርድ ልብስ ቆርጠው ተጠቅለው ወርደው ያደረጉትን ታሪክ እናውቃለን። እነ ዘርዓይ ድረስ የሀገሩን ባንዲራ ሲረግጡ ባየ ጊዜ ጠላት ሀገር ሄዶ በጎራዴ እየቆረጠ የሞተ። ሀገር በጣም ረቂቅ ነው የሚሆነው። ወደ ቤተሰብ ልምጣ። አርበኛው እነ በላይ ዘለቀ ታሪክ የሚዘክራቸው ታሪኩን ሳስታውስ በጣም የምወድለት በላይ ሚስቱና ልጆቹን ወስደውበት ትግልህን አቁም ካልሆነ ቤተሰቦችን እንገላቸዋለን ሲሉት እኔ ለሚስቴና ለልጄ ሳይሆን የወጣሁት ለኢትዮጵያ ነው፣ ትግሌን አላቆምም ከሀገሬ እስከምትወጣ ድረስ ነው። ስለዚህ ሀገር ከምንም ጋር compare ከፈጣሪ ቀጥሎ በማንም የማንደራደርበት ነው። ሀገር ማለት ታዲያ ሕዝብ ነው። ይህን የረሳው አይደለም።
ፍቅር ንጹህ አእምሮን ነው የሚፈልገው። ንጹህ ልብህና ንጹህ አእምሮ ደግሞ አንተ ጋር ነው ያሉት። እነዚህን የሚፈጥሩልህ ደግሞ ማህበረሰቦቹ ናቸው። የምታድግበት የምትኖርበት ማህበረሰብ ነው። ራስን መውደድ ስል ይህን ማለቴ ነው። ቅድም እህቴ በደንብ እንዳስቀመጠችው ግለኝነት አይደለም። በደንብ ያስቀመጥከው ሀሳብ አለ። ሀገር ፍቅር ረቂቅ ነው። የሀገር ፍቅር ረቂቅ መሆኑን የሚረዳ ሰው ራሱን የሚያውቅ ነው። ያም ማለቴ ነው። ራስ ከራስ ይጀምራል ማለት ካንተ ነው የጀመረው። አየኸው፣ ረቂቅነቱን መረዳትህ ይህ ለራስህ ካለህ ዋጋ የሚመነጭ ነው። በጎ ዋጋ ማለቴ ነው። በእርግጥ እዚህ ጋር የሚቀላቀሉና የሚደበላለቁ ነገሮች ስላሉ ነው ያስቸገረን። ራስን መውደድ ስንል ቅድም እህቴ እንዳለችው ግለኝነቱ፣ ነጠቃው፣ በሌላው ሰው ላይ መረማመዱ አብረው ስለሚመጡ ስለሚመስለን ነው። ራስን መውደድ ስል እኔ ራስን ጥሩ ዜጋ አድርጎ ማዘጋጀት ማለት ነው። ራስን ላልባሌ ነገር አለመዳረግ ነው። ሀገር የምትፈልገው ይህንን ነው። ራሱን የሚወድ ሰው ራሱን ያዘጋጃል፣ ለራሱም ለሀገሩ። ለራሳችን ያለን ግምት ነው የሀገራችን reflection። ለራሳችን የወረደ ግምት በኖረን ቁጥር ለሀገራችን፣ ለጎረቤታችን፣ ለሌላው ሰው የምንሰጠው ግምት የወረደ ነው የሚሆነው። ለእኔ እነዚህ ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው። ለራሴ ያለኝ ክብርና ማንነት ለሀገሬ የምሰጠው ነው። በሌላኛው ጎኑ ሀገር ነች። አይነጣጠሉም። Self confidence፣ self reliance፣ self respect የምንላቸው concept ኦች የእነዚህ ሁሉ ድምር ነው ረቂቅ ያልከውን ግን ደግሞ ግዙፍ የሀገር ፍቅር የሚፈጥሩት። እያንዳንዳችን ለራሳችን የምንሰጠው በጎ ዋጋ፣ በጎ ፍቅር ሲደመር ነው የሀገር ፍቅርን የሚፈጥረው። ረቂቅነቱን ወደ መሬት አውርደን መተርጎም መቻል አለብን። Sometimes rhetoric አንሁን ይላል አንድ ጸሐፊ። አፈቀላጤነትን ወደ ተግባር እንቀይረው።
የሀገር ፍቅር ወደ ተግባር ሲቀየር፣ መሬት ላይ ሲወርድ እኔ ነኝ፣ እናንተ ለእኔ የምትሰጡት ክብር፣ እናንተ ለእኔ የምትሰጡት መውደድ ጭምር ነው። እኔ ለእናንተ የምሰጠው ክብር፣ እኔ ለእናንተ የምሰጠው ዋጋ ነው። ረቂቅ ነው ብለን ትርጉም የለሽ የማይዳሰስ የማይጨበጥ ማስመሰል የለብንም። ገሃድ ነው። ሀገር መውደድ፣ ሀገር ማፍቀር ጎረቤትህን ማየት መቻል ነው። ስለዚህ የከበረ፣ በራሱ የኮራ፣ ራሱን የሚያውቅ፣ ራሱን የሚያከብር ሕዝብ ነው ለሀገሩ ፍቅር የሚሰጠው። ቅድም የጠቀስካቸው አባቶቻችን ይህ ነበር ለዚህ ያበቃቸው። እነ በላይ ዘለቀ ያልከው፣ እነ ዘርአይ ደረስ፣ እነ አብዲሳ አጋ ያልካቸው፣ እነ አፄ ዮሐንስ ያልካቸው፣ እነ አፄ ቴዎድሮስ ብዙ መጥቀስ እንችላለን። ከዚህ ነው የሚጀምረው። እንደዛ ነው። ዞሮ ዞሮ ግን አባባላችን የሁለታችንም መቋጫው አንድ ነው። የሀገር ፍቅር ከሁሉም በላይ ነው።
ንግግሮ ላይ ሰው ሰው ከማህበረሰቡ ጋር ኖሮ ማለፍ አለበት የሚለው አስተሳሰብ፣ ሰው ሰው ለመሆን ከማህበረሰቡ ጋር የሚኖረው integration ወይንም መኖር አለበት ወይም በማህበረሰብ ውስጥ አስተሳሰብ እኔ ተቃዋሚ ነኝ ባይ ነኝ። ግዴታ ሰው ማህበረሰብ ውስጥ ኖሮ ሰው መሆን አለበት ብዬ አላምንም። ራሱን በራሱ ማበልጸግ የሚችል ሰው አለ ብዬ አምናለሁ።
ለመወለድ ሁለት ሰዎች ያስፈልጋሉ አይደል? ቢያንስ እናትና አባት። ማህበራዊነቱ ከዚህ ይጀምራል። የተራክቦ ውጤት ነው ሰው ራሱ። ከማህበረሰብ ውጭ ሰው መሆን ይቻላል ወይ የሚለው ከማህበረሰብ ውጭ ሁኜ ስለማላቅ ያን ዓለም ማየት አልችልም፣ አላቀውም። ይቻላልም አይቻልም ልል አልችልም፣ አላቀውም። እኔም ማቀው በማህበረሰብ ውስጥ ሰው መሆንን ነው ያለው domain እዛ በዚህ domain ውስጥ ነው ያለሁት። ከዚህ domain ውጭ ሁኜ አላቅም። እናንተም ሁናችሁ አታውቁ። ስለዚህ ሰውነት ማህበራዊነት ነው። ማህበራዊነቱ ነው ሰውነቱን ያመጣው። አብሮነቱ ነው ሰውነቱን ያመጣው። አካሉ ስጋው አጥንቱና ደሙ ብቻ አይደለም። እሱ ተሸካሚው ነው። የሰውነቱ ተሸካሚ ነው። ሰውነቱን የፈጠረው ግን ማህበራዊነቱ ነው።
ጎሳ ተኮር የታሪክ መጻሕፍት በጣም እየተበራከቱ ነው። ጎሳ ተኮር ከአንድ ጎሳ ጋር በጥብቅ የተቆራኙ ታሪኮች ማለት ነው። እነዚህ በእርግጥ በምን አምናለሁ፣ ሁሉም ጎሳ ሁሉም ሰው ስለ ራሱ ማውራት፣ ራሱን ማድነቅ፣ የራሱን ጀግና መግለጽ ይሄ በራስ መተማመን ነው፣ ጥሩ ነገር ነው። ነገር ግን አንዳንዴ ይሆን እኛና እነሱ እንዳይመጣ ማለት የራሳችንን ማግዘፍ የሌላውን ደግሞ እንትን ማለት ማለት ነው። እንደዚህ አይነት ውዥንብር የሚፈጥሩ ነገሮች እየተበራከቱ ይመስለኛል። ለእነዚህ ነገሮች ከሰጠነው ቦታ፣ ለታሪክ ከሰጠነው ቦታ ወይም ለባህላችን ለእኛ ለሆኑ ነገሮች ካሳየነው ቸልተኝነት የመጣ ይመስለኛል። ምክንያቱም ማንኛውም ኢትዮጵያዊ ማህበረሰብ ከራሱ ይልቅ ሌላው የሚያስቀድም ነው። እኔ ከመጣሁበት አካባቢ ከእኔ ይልቅ ሁለት ሰዎች ከሌላ አካባቢ የመጣና እኔ አብረን ብንሄድ ክብር የሚሰጠው ለእኔ ሳይሆን ለሚመጣው ሰው ነው። ይሄ ነው ባህላችን። ሌላውን ማስቀደም ነው ከራስ ይልቅ ሌላውን መጥቀም ነው። አሁን የመጣው መነጣጠቅ፣ ግለኝነት ከየት መጣ ካል ምንጩን መመርመር ያስፈልጋል ማለት ነው።
መስተጋብር ላይ ነው ሁልጊዜ የማንሰራው እኛ። እኔና አንተ በመባባሉ መስተጋብር ውስጥ የሚፈጠረውን episode ሁነት ነው መመዘን ያለብን እንጂ እኔና አንተማ የማይቀር ነገር ነው። እኔም ያለ እናንተ አልኖርም፣ እናንተም ያለ እኔ። እነዚህ ሁሌም ይኖራሉ። ቋንቋዎቻችን የሆኑት እነዚህ አባባሎችም ለዛ ነው። በየጊዜው ግን እኔና አንተ በማለት ሁነት ውስጥ የሚፈጠሩት episodes፣ ሁነቶች፣ መስተጋብሮች ምንድናቸው ብሎ ማጤንና ያን ማረቅ ማስተካከል ነው የሚያስፈልገው። በፊት እኔ አንተ እየተባባልን አንድ ቦታ አብረን የምንኖር ከሆነ ዛሬ እኔ እኛ ማለት ካልቻል እኔ አንተ እየተባባልን አብረን መኖር እንዳንችል ያደረገን እኔና አንተ መባባሉን አሁን ስላመጣ ነው አይደለም። አዲስ እኔና አንተ የሚያስብል ሌላ መስተጋብር ስላለ ነው። ያ መስተጋብር ምጣኔ ሀብታዊ ሊሆን ይችላል። ያ መስተጋብር ፖለቲካዊ ሊሆን ይችላል። ያ መስተጋብር ዕለታዊ የህይወት ክዋኔ ሊሆን ይችላል። እሱ ላይ ነው መስራት ያለብን። ለዘመናት አጠንክሮ ያቆየንም እንደ ህዝብ ያ ይመስለኛል። እነዚህ social fibers የምንላቸው የተለያዩ ማህበራዊ ሰበዞች አሉ። በጸበል፣ በሽምግልና፣ በአበልጅነት፣ በተለያዩ social fibers የተሳሰርን ሰዎች ነን። እነሱ ወደ ስርዓትነት እንዲያድጉ ማድረግ፣ የምጣኔ ሀብት system ኣችን አካል እንዲሆኑ ማድረግ፣ የ support system ኣችን አካል እንዲሆኑ ማድረግ፣ አጠቃላይ የወል መጠቃቀምን አሁንም ደግሞ አለሁ mutual benefit ን ማጠናከር ነው ሰዎችን ሊያቻችል የሚችለው።
ሀገሬን እወዳታለሁ ብለዋል እና ሀገር ሲወደድ ምን የሚወጣው criteria ምን አይነት ነው? እና እርስዎስ ያደረጉት ነገር ምንድን ነው? ለሀገሩ እወዳታለሁ ካሉ ያበረከቱት አስተዋጽኦ አለ ወይም ፍቅሮን የገለጹበት መንገድ ምንድን ነው?
ይሄን አደረግኩ የምለው የተለየ ስራ የለኝም። ቤተሰቦቼን መውደዴ፣ ልጆቼን መውደዴ፣ በተመደብኩበት የስራ ቦታ ላይ የማውቀውን ነገር ደከመኝ ሰለቸኝ ሳልል ከልብ ለተማሪዎቼ ማካፈል መቻሌ። የሀገር ፍቅር እንዳላችሁት ከዚህ በላይ ረቂቅ ሊሆን ይችላል። አሁን ለኔ ግን መገለጫው ያ ነው። ለኔ የማውቀውን ነገር በተገቢው መንገድ ለተማሪዎቼ መስጠት መቻሌ፣ ዛሬ ደግሞ የማውቃትን ትንሽ ነገር ለእናንተ ላካፍል እዚህ መገኘቴ፣ ከዚህ ውጭ የሰራሁ ሌላ ተአምር የለም። ነገም የማደርገው ይህንኑ ነው። ዛሬ ካቀረብኩት የተሻለ ነገር ደግሞ ለሌሎች ለመስጠት ራሴን አተጋለሁ፣ አዘጋጃለሁ። ሀገር መውደድ፣ ሀገር ማፍቀር ተአምር አይደለም ያልኩትም ለዚህ ነው። አንዳንድ ጊዜ ተአምር abstract ይመስለንና እንተወዋለን። እያንዳንዳችን ከዚህ እንደወጣን የምናደርገው ድርጊት ሁሉ በሀገር ግንባታ ላይ የራሱን አስተዋጽኦ ጠብ ያደርጋል። የሀገር ፍቅር ማለት ያ ነው። ስለዚህ ተአምር አድርገን ሳይሆን የህይወታችን አካል እንደሆነ አድርገን መውሰድ መቻል አለብን። ተጨባጭ እንደሆነ አድርገን መውሰድ መቻል አለብን። እዚህ የምታያቸው ካሜራማኖች ለረጅም ሰዓት ካሜራ ላይ ተተክለው ይህንን ፕሮግራም መቅረጻቸው ከዚህ የተለየ ሀገር ፍቅር ሊኖር አይችልም። ይሄ ነው አንዱ። በተሰማራንበት የስራ መስክ ስራውን የራሳችን ማድረግ ነው የሀገር ፍቅር። ምንም ይሁን ምንም የሀገር ፍቅር ማለት ላንተ ምንድነው ካላችሁ፣ ሌላው ህልሜ ነው የሀገር ፍቅር። አሜሪካውያን ከተጨባጭነት በላይ ህልም ተጨባጭ ነው ይላሉ። ምክንያቱም ተጨባጭነትን የሚከስተው ህልም ራሱ ነውና። ህልም ስላችሁ ራዕይ ሊኖረን ይገባል። ስለ ነገ ማንነታችን፣ ስለ ነገ ህይወታችን ማሰብ መጨነቅ ይገባናል። የሀገር ፍቅር የዚህ ድምር ውጤት ነው። ልክ እዚህ ያለነው እያንዳንዳችን በጎ ህልምን ባለምን ቁጥር፣ ህልማችንን በገሃድ ለመከሰት በጣርን ቁጥር ሀገር ይገነባል። ስለ ወገኔ፣ ስለ ሌላኛው ሰው ማሰብ፣ መቆርቆር፣ በጎ አስተሳሰቦችን ማበልጸግ፣ አብሮነትን መሻት፣ አብሮነትን መመኘት እና ያን ማጠንከር ነው የሀገር ፍቅር። ይኸውን ነው ልል የምችለው።
ረዳት ፕሮፌሰር መሰለ መንግስተአብ ስለ ጊዜዎት በጣም አድርገን እናመሰግናለን።
እኔም እድሉን ስላገኘው አመሰግናለሁ።
የዛሬው ፕሮግራማችን እዚህ ጋር ይጠናቀቃል። በሀሳብ ላይ አተኩረን ስለ ታሪክና ስለ ሀገር ፍቅር ስሜት ተነጋግረናል። ስለነበረን ጊዜ እጅግ በጣም አድርገን ነው የምናመሰግነው። አብራችሁን ስለነበራችሁ እናመሰግናለን። ሳምንት በሌላ ሀሳባዊ ጉዳዮች ተመልሰን እንገናኛለን። ሰላም ሁኑ። በጣም እናመሰግናለን ዶክተር። እናመሰግናለን።
እኔም አመሰግናለሁ።
ይህ ፕሮግራም ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የተዘጋጀ ነው።